ጂጂክያ የግራ ጎኗ አጥንቷን በማግኘቷ ሊያንሾ ምን አስቀናት? ጂጂክያ romantic life በመኖሯ የሊያንሾ ፀጉር ለምን ቆመ? ምን አቃጥላት? ምን አንጨረጨራት? ስለ ጂጂ history ማን አውሪ ያላት? የጂጂን history ማያውቅ የለም። ምክንያቱም public ነው history ዋ። ሁሉም ሰው እኮ በተጫመተበትና በቆመበት ቦታ ላይ አይቀጥልም። ነገሮች ይለዋወጣሉ። ስለዚህ አሁን ጂጂክያ ለምን የትዳር አጋር ወይም ደግሞ ፍቅረኛ ያዘች? ለምን life ዋን ትቀጫለች? ለምን romantic የሆነ life ትኖራለች ብላ እንደዚህ ጨርጨርጨርጨር የሚያደርጋት ለምንድን ነው? ለምንድን ነው? ምን አቃጠላት? ስለዚህ በዚህም ምክንያት ደግሞ ጂጂክያ እነ መገርሳን ልካ እያሳደነቻት ትገኛለች ማለት ነው። ከአሁን በፊት ሊያ እንደሚታወቀው በነ ያያ ዘልደታ እንደዚሁም በነ አዲስ ዓለም እሷ ያልገባችበት ባለትዳር ያላፋታችሁና ያልበጠበጠችው ትዳር የለም። እንደነዛ መስሏት እቀልዳለሁ መስሏትኝ አሁን ዛሬ በጂጂክያ ህይወት ገብታ ስትዘነኩር ጂጂክያ ደግሞ እነገመቹን እነ ጫላን ልካ እያሳደነቻት ትገኛለች ማለት ነው። አሁን ሊያንሾ ፈርታለች፣ ችግር ውስጥ ናት። ስለዚህ የሊያንሾ ህይወትም ያሳስበናል። Guys፣ እየሰማችሁ ነው። ሊያንሾ ከእንደዚህ አይነት ድርጊቷ ካልተቆጠበች፣ ከሰው ትዳርና ከሰው life እየገባች መበጥበጡን ካላቆመች፣ ጂጂክያ በነገምቹና በነጫላ አሳድና ያው እንግዲህ እንደሚደረገው ታደርጋታለች ማለት ነው። ዘመኑን ታውቁታላችሁ መቼም አይደለ? እነ ሁሉ ኬኛ ናቸው እንግዲህ እነ ጫላ። Guys፣ ሊያ በሰው ትዳር ውስጥ እየገባች የምትንጨረጨርበት ምክንያቷ ምንድን ነው? በትዳሯ ደስተኛ አይደለችም ነው? በነገራችን ላይ ስለ ሊያ ባልም ጂጂክያ ዘርግፈዋለች። የጂጂክያን በሱ ዙሪያ ላይ እንደገና እመጣለሁ፣ በሊያንሾ ባል ዙሪያ ላይ ማለት ነው። ስለዚህ ሊያንሾ ችግር ውስጥ ናት። ጂጂክያ የራሷን life እያጣጣመች ነው። እስኪ ታጣጥምበት፣ እስኪ ትኑርበት። ሰው እኮ ከተቀመጠበት እኮ ቁጭ ባር ለሚቆየው ነገሮች እኮ ይለዋወጣሉ። ሀሳቦች እኮ ይለዋወጣሉ። ሰው እኮ በችግር ውስጥ አይቆይም። በአንድ ሀሳብ ውስጥ አይቆይም። በአንድ ነገር ውስጥ አተኩሮ አይቆይም። ይለዋወጣሉ። ሀሳቡን ሊቀይር ይችላል። ስለዚህ በትላንትናው ጫማ በትላንትናው ህይወት የሚኖር ሰው የለም። ትላንትና ሌላ ነው፣ ዛሬ ሌላ ነው። ስለዚህ ደግሞ ጂጂ ትላንትና የኖረችው ህይወት ሌላ ነው፣ አሁን የምትኖረው ደግሞ ሌላ አዲስ ህይወት ነው ማለት ነው። ስለዚህ ግዴታ የትላንትናውን ኑሪ፣ ትላንትና ያለፍሽው ህይወት ይሻልሻል ይባላል እንዴ? ይባላል። ይሄ ነው አያችሁ፣ የሊያ አስተሳሰብ በቃ ይሄ ነው። የሊያ አስተሳሰብ ይሄ ነው። ግዴታ ጂጂክያ ትላንትና ፖለቲከኛ ነበረች። ትላንትና ቤተሰቧ እንደዚህ አድርጋ በጥብጣ ነበረ። ጂጂክያን እንደዚህ እንደዚህ አይነት ነገር ሰርታለች። ስለዚህ ዛሬ እንደዚህ ብላ ብትመጣ እኔ ምንም ነገር አላምናትም፣ በቃ እንትን አላትም ነው ያለችው። በትላንትናው ህይወት የኖረ ሰው አለ እንዴ? አንቺ ራስሽ በትላንትናው ህይወት ነው እንዴ የኖርሽ? ትላንትና የኖርሽው ሌላ ነው፣ ዛሬ የኖርሽው ሌላ ነው። ሁሉም ሰው ባለፈ ህይወቱ ያለፈ ህይወቱን ላይ አይደለም የሚኖረው። እያንዳንዷ ቀን አዲስ ህይወት ነው የሚኖረው ማለት ነው። ስለዚህ ጂጂክያም ደግሞ ዛሬ አዲስ ህይወት፣ አዲስ life፣ አዲስ romantic፣ አዲስ ፍቅር እየኖረች ነው። የትላንትና ህይወቷን አልፋው መጥታለች። ዛሬ አዲስ ናት ጂጂክያ። ስለዚህ ጂጂክያ ለምን የግራ ጎኗን አገኘች? ጂጂክያ ለምን romantic የሆነ ህይወት ትኖራለች? ጂጂክያ ለምን ዘነጠች? ጂጂክያ ለምን ጨፈረች? ጂጂክያ ለምን እንደዚህ አለች? So ምን ይጠበስ? አሁን በዚህ ምክንያት ደግሞ ወይዘሮ ጂጂክያ እነገምችስን እነ ጫላን አስልካ እያሳደነቻት ትገኛለች ሊያንሾን። ሊያንሾ ፍርሃት ውስጥ ናት ያለችው። ሊያንሾ ችግር ውስጥ ናት ያለችው። በቅናት የቆመው ፀጉሯ ለምቦጯ ወድቋል። ከቻልኩኝ በዚህ አስገባላችኋለሁ። ነገሩ እኔ የሰው ቪዲዮ እየቆራረጥኩኝ አላስገባም እኔ። ስለዚህ እንደወረደ ነው የማመጣላችሁ። ሊያንሾ ችግር ውስጥ ናት። ለምቦጯ ተንጠልጥሏል። ፀጉሯ ወደ ላይ ቁሟን በቅናት። የቀናችበትን ምክንያት ደግሞ ሌላ history ነው። እሱን ደግሞ ይዤላችሁ እመጣለሁ። አሁን ግን ስላለችበት ሁኔታ እኛም ስለሚያሳስበን እንደ አንዲት ኢትዮጵያዊ ሴት የሊያን ችግር ስለማንወድ ሊያንሾ ከእንደዚህ አይነት ነገሮች ካልተቆጠብሽ ከዚህ የባሰ ችግር ሊደርስብሽ እንደሚችል ጂጂ ምስክር ናት። ምክንያቱም እነጫላ 50ና 70 ዩሮ ተከፍሏቸው ቤትሽ ድረስ መተው አሳይተውሻል ማለት ነው። የነገ እጣ ፋንታሽን ራስሽ ታውቂያለሽ። በጂጂ ብቻ አይደለም፣ በሌላ ሰው ህይወት ትዳር እየገባሽ የሰው ትዳሮችን አትበጥብጪ። የሰው ልጅ ዋሽቶ ያስታርቃን እንጂ ዋሽቶ አያጣላም ማለት ነው። ስለዚህ አንቺ ደግሞ እንደዛ ካልሺ በአንቺ ደግሞ ወደ አንቺ የሚቀሰሩ ጣቶች ብዙ ይሆናሉ ማለት ነው። So ምን ለማለት ፈልጌ ነው፣ ሊያ ችግር ውስጥ ነች ያለችው። እነ ጫላይ እነ ገመቹስ እየፈለጓት ይገኛሉ። ጂጂክያ ለምን live ትቀጫለች? ጂጂክያ ለምን ትዘንጣለች? ጂጂክያ ለምን ትጨፍራለች? ጂጂክያ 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 ጂጂክያ፣ ይሄ ነው በቃ የተያዘው ነገር። አንቺ ጂጂክያ ጋር ምን አላጠፈሽ? ይህማ የሆነ case እንዳለ እኮ ጂጂክያ ተናግራለች። እሱም በሌላ ርዕስ እመጣበታለሁ። ስለዚህ አሁን life ላይ ናት ጂጂክያ። አሁን romantic ላይ ናት ጂጂክያ። አሁን enjoy ላይ ናት ጂጂክያ። መስሚያዋ ጥጥ ነው ጂጂክያ። አንቺ እዛው ሳላሽ ላይ ቁጭ ብለሽ አትቦትረፊ፣ የሰው life ላይ ገብተሽ አትቦትረፊ። ስለዚህ እንደዛ ስትቦተረፊ ነው እነ ጫላና እነ ገመቹ የመጡትኝ። ስለዚህ አሁንም ካላረፍሽ ይቀጥላል ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ እንግዲህ እንደነገርኳችሁ ነው፣ ጂጂክያና ሊያንሾ ቡጥቡጡ ቀጥሏል። እንደነገርኳችሁ ጂጂክያ መስሚያዋ ጥጥ ነው። በትላንትና ህይወቱ የሚኖር ሰው የለም። ነገሮች ይቀያየራሉ፣ ችግሮች ያልፋሉ፣ ሁሉ ነገር ያልፋል። አዲስ አሁን ያለንበት ነው አዲስ ህይወት። ስለዚህ አሁን ደግሞ ጂጂክያ ያለችበት ህይወት አዲስ ህይወት ነው። ለምን የትላንትናውን ህይወት አትኖሪም? ለምን እዛ ትላንትና ጨለማ ህይወት ውስጥ ትወጫለሽ? ለምሳሌ በፖለቲካው ዓለም ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። በቃ ከድንቁርና አስተሳሰብ ለምን ትወጫለሽ ይባላል እንዴ? እንኳን ወጣሽ፣ እንኳን ተመቸሽ፣ ደስ ይላል፣ እንኳን ገጠመሽ፣ አሪፍ ነው፣ አንቺ እኮ እንደዚህ ነሽ ማለት ነው እንጂ ጭራሽ የትላንትና ማንነትሽ እንደዚህ ነበረ ምናምን ይባላል እንዴ? ትላንትና እኮ አልፏል። ትላንትና እኮ አልፏል። ሰው እኮ ባለፈ ማንነት አይኖርም። This is present tense, present tense አስታወሽኝ። Past tense፣ present tense፣ future tense። Past tense አልፏል። Present tense አሁን ያለንበት time ነው። Future tense ደግሞ ለሚመጣው ነው፣ እቅድ ነው፣ ፕላን ነው። Okay። ስለዚህ ያለፈውንም አልፏን፣ የሚመጣውም አይታወቅም። ዛሬ እስካለንበት ድረስ አሁን የቆምንበት ቦታ ላይ፣ አሁን ያለንበት ቦታ ላይ ይችን time እያመሰገነ፣ ይችን time እያጣጣምነ፣ ይችን time ነው መኖር ያለብን ነው ተደስተን ማለት ነው እንጂ ትላንትና ያለፈውን past tense እያነሳን ከዛ ህመም ላይ ገብተን መዳከር፣ ከዛ የተጨማለቀ ህይወት ላይ፣ ከዛ የጨለማ አስተሳሰብ ላይ መዳከር የለብንም። ሰዎችን ከእንደዛ አይነት አስተሳሰብ እንዲወጡ ማድረግ ነው እንጂ ያለብን ነው ከእንደዛ አይነት አስተሳሰብ እየዋኙ እዛው እንዲቀጥሉ ማድረግ ይሄ ጨለምተኝነት ነው ማለት ነው። ስለዚህ ሊያንሾ ከዚህ ጨለምተኛ አስተሳሰብሽ ውጪ ማለት ነው። ሰዎች ሲደሰቱ መደሰት አለብሽ ግዴታ። ለምን እንደዚህ ነበሩ ለምን ምናምን ይባላል እንዴ? Shame አይደለም እንዴ? አይሸምምሽም እንዴ? አረ በጣም ነውር ነው፣ ነውር ነው፣ እግዚአብሔርን ነውር ነው። ስለዚህ ጂጂ ክያ ዛሬ አዲስ ህይወት ላይ ናት። በጣም ደስ ይላል። በዚሁ ትቀጥልበትኝ። ሰው እንግዲህ እድሜውም እየተለቀ ነው የሚሄደው፣ አስተሳሰቡን በዛ ልክ እየሰፋ ነው የሚሄደው እንጂ እየጠበበ አይሄድም ማለት ነው እንደ እንትን እንደዚች። ስለዚህ ውድና የተከበራችሁ ከተመቻችሁ like እና share subscribe አድርጉ። ቤተሰቦች ስለሆናችሁ አመሰግናለሁኝ።
ይቀጥላል ማለት ነው። አዳዲስ መረጃዎች አሉ ከኔ ጋር አሁንም ይቀጥላል። አብሬያቸው የነበርኩት እኔ ውደታችሁ ነኝ። ስለምትከታተሉኝ አመሰግናለሁ። Bye bye።